ባለፉት 5 ዓመታት እሬቻ ብዙ ሚሊዮን ብሮች የሚፈሱበት የአደባባይ በዓል ሆኗል። ምንም እንኳን ኢሬቻ አምልኮአዊ ስርዓት ቢሆንም የአብይ አህመዱ መንግስት በግድ የህዝብ በዓል ለማድረግ ታትሮም እየሰራ ነው። ለዛሬቱ ኢትዮጵያ መሰረት የጣለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዩኔስኮ የተመዘገቡ የአደባባይ በዓላት ያላት ቢሆንም በርካታ ቱሪስቶች የሚታደሙበት ለሀገር ገቢ ብታስገባም በዓላቶቿ ከቅርብ ዓመታት ወዲህ እንዲደበዝዙም እየተደረጉ ይገኛል። ዘንድሮ የመስቀል በዓል ቤተ ክርስቲያኗ አርማ ያለበትን ሰንደቅ ዓላማን እንዳትጠቀም በመከልከል የደበዘዘ መስቀልን አሳልፋለች። ኢትዮጵያ ጠሉ የአብይ አህመድ መንግስት ኢሬቻን በልዩ መንገድ በጀት በመመደብ በልዩ ሁኔታም እያከበረ ነው። በየአስፓልቱ ውሃ፣ ቡና፣ ዳቦም እያዘጋጀ መጋበዙን ቀጥሏል። አዲስ አበባን ላያት በሚሊዮን የሚቆጠር ህዝብ ተርቦ ያለባት የሀገር ዋና ከተማ አትመስልም። ኢሬቻ በአርኪኦሎጂ ተቆፍሮ የወጣ የታሪክ ማስረጃ ባይኖረውም በብራና የተጻፈ ከአባቶች ሲወርድ ሲዋረድ የተጻፈ ታሪክ ባይቀመጥለትም በኦሮሞ ህዝብ ኢሬቻ የ3000 ዓመት ታሪክ ተሰጥቶታል። ከቅርብ ዓመታት ወዲህ በኢሬቻ ዙሪያ የተሰነዱ ታሪኮችም ይህንኑ ያስረዳሉ። በመንግስት ኢሬቻ ይህንን ያህል ለምን ትኩረት ሰጠው የሚለውን ስናይ የኦሮሙማው መንግስት የታሪክ ሽሚያ ውስጥ መግባቱን ቁልጭ አድርጎ ያሳያል። ሌሎች የአደባባይ በዓላትን እያደበዘዙ ኢሬቻን በተለየ መንገድ እየተከበረ ያለበት ሁኔታ ህዝቡንም እያስከፋ ነው። በአሁኑ ሰዓት በርካታ ኢትዮጵያውያን ለከፋ ረሃብ እየተጋለጡ ቢሆንም መንግስት የኢሬቻን በዓልን በከፍተኛ በጀት እያከበረም ይገኛል። የብልጽግናው መንግስት የአዲስ አበባ ነዋሪዎችን በማስገደድ ለኢሬቻ በዓል እንግዶችን በየሰፈሩ ቡና እያፈሉና ዳቦ እንዲሰጡ ትዕዛዝ አስተላልፏል። የአዲስ አበባን ነዋሪ ያለምንም ካሳ እያፈናቀለ የሚገኘው መንግስት ኢሬቻ ሲደርስ በየአደባባዩ ቡና አፍልቶ እንግዳ እየተቀበለም ነው። ይህ ትዝብት ውስጥ ህዝቡን ቢከትም የኦሮሙማው መንግስት ይህንን ድርጊቱን ገፍቶበታል። ከአዲስ አበባ ነጋዴዎች መንግስት እንደ ወንበዴ በጉልበት ብር አምጡ የኢሬቻ ማክበሪያም እያለ በጉልበት መንጠቁን ቀጥሏል። የአብይ መንግስት ኢሬቻን የአፍሪካ በዓል ለማድረግ እየሰራም ይገኛል። ኢትዮጵያ በርካታ ህዝባዊ በዓላት ያሏት ቢሆንም ኢሬቻን ነጥሎ ማግዘፉን ቀጥሏል። በአዲስ አበባ ከቅርብ ዓመታት ወዲህ መንግስታዊ በዓልም ሆኖ ረብጣ ሚሊዮን ብሮች ተመድቦለት የሚከበረው ኢሬቻ ለአዲስ አበባ ነዋሪዎች ችግር ሆኖባቸዋል። የኑሮ ውድነትና የቤት ኪራይ፣ የልጆች የትምህርት ቤት ክፍያና የዕለት ወጪ አናቱ ላይ የወጣው የከተማዋ ነዋሪ በአስገዳጅ ሁኔታ ዳቦ እየጋገርክና ቡና እያፈላህ የኢሬቻ እንግዶችን አስተናግድ የሚለውን ህዝቡን ምሬት ውስጥ ከቷል። ከመሃል ከተማ ቤቱን አፍርሶ የላከውን ነዋሪ እኔ ያልኩህን አድርግ በማለት ህዝቡንም እያሰቃየ ይገኛል። ኢሬቻ የከተማው ነዋሪ የስጋት ምንጭ ሆኗል። በሰላም የሚከበር የአደባባይ በዓል ሳይሆን የሀገሪቱን ትልቁን ገበያ መርካቶን ለ2 ቀን የሚያዘጋ፣ የከተማዋን ነዋሪ በፍርሃት በሩን ዘግቶ የሚቀመጥበትም በዓል ሆኗል። ጭንቀት፣ ፍርሃት ያዘለው ኢሬቻ መቼ መፍትሄ ያገኝ ይሆን? የአብይ መንግስት በግድ የአደባባይ በዓል ያደረገው ኢሬቻ የኦሮሞ ህዝብን ለሁለት ከፍሏል። ባህል ሳይሆን እምነታችን ነው የሚሉት የማህበረሰቡ ተወላጆች መንግስትን እንዲያርፍም እየጠየቁ ይገኛሉ። የታሪክ ሽሚያውን ከዛው ኢሬቻንም በመስረቅ ጀምረውታል። የኢሬቻ በዓል ወዴት ያመራ ይሆን የምናየው ይሆናል። አበቃን። ሰላም።